ሀገርን በቀጥታም ይሁን ተዘዋዋሪ መንገድ እየጠቀመ የሚገኘው ታላቁ ሩጫ በኢትዮጵያ ከዓላማና ፋይዳው ሳይጓደል ለ24ተኛ ጊዜ በአዲስ አበባ ከተማ ይደረጋል። በተለያዩ ሰዎች የጋራ ትብብር አሁን ያለበት ከፍታ ላይ የደረሰው ታላቁ ሩጫ ለተተኪ አትሌቶች የውድድር እድል ከመፍጠር ባሻገር ለሀገር የውጭ ምንዛሬን በማስገኘት ከፍተኛ አስተዋጽኦ እያደረገ ይገኛል።
በዚህ level ትልቅ ውድድሮች ምንም ሳይቋረጡ ለዚህ ሁሉ ዓመት ራሱ አፍሪካ ውስጥ የሚደረጉ ብዙ አሉ ብዬ እኔ እውነት እዚህ ስለምሰራ አይደለም፣ እድለኛ ነኝ፣ እድለኛ ነን እንደ ሀገር to have ይሄንን event because ብዙ ብዙ ሌሎች ሀገሮች ይሄንን እንደዚህ host ማድረግ የማይችሉ አሉ ወይ የሚቋረጥ ምናምና ብዙ ነው ያለው ታላቁ ሩጫና በባህሪው ደግሞ ከሩጫም ያለፈ ነው ታላቁ ሩጫ አይደለ? It's running carnival። የሆነ ሰውዬ morning party ብሎ ጽፎታል እውነት። እና ሩጫን በተለየ መልኩ በተለይ ደግሞ እኛ እንደ አገር እንደ ኢትዮጵያ ሩጫ የኛ ነው ብዬ ይሰማኛል። የእውነት ኬንያዎቹ እንደሚሉት ነው፣ long distance running ሲባል ኢትዮጵያን የማይጠራ ሀይሌ የማይል የለም። እሱ ላይ ይሄንን መጨመር ደግሞ ነው more ከፍ የሚያደርገው አይደለ? የሩጫ ሀገር ነውና ኢትዮጵያ ትልቅ ደግሞ ውድድር አለ። ከአፍሪካ አሁን ከዓለም ትልቅ ከሚባለው ውስጥ ነው አሁን ታላቁ ሩጫ 50,000 ስለደረስን በ10 ኪሎ ሜትር ውድድርና ሲጀመርም የአትሌቶች መገኛ መሆኑ የበለጠ እሱ ላይ መጨመሩ ይሄ ሩጫ ለቱሪዝሙ ትልቅ ትልቅ selling point ነው። Anyways አሁን አሁን ብዙ ሰው በ active vacationing ሆኗል የዚህ ዘመን፣ እዚህ አሁን ያለንበት 21st century እንደሱ የሚባለው ትሄዳለህ፣ የሆነ ስፖርት ነገር አብረህ ተሳትፈህ በዛው ሀገሩን የምታይበት ሲሆን ነው ደስ ደስ የሚለው። እንደዛ ነው ሰው travel የሚያደርገው። ስለዚህ ትልቁ ቱሪዝም አሁን አሁን I think ስፖርት ነው። ከስፖርትም እንደዚህ mass sport፣ አሳታፊ ስፖርት፣ ሌሎችም አሉ የምትሄደ የምታያቸው ስፖርቶች አሉ። ለሱም ሰው ይሄዳል። አሁን ግን active vacationing፣ active tourism ነው ብዙ እንትን ያለውና እሱን መስጠት ለኛ ትልቅ እንትን ነው። እኔ ቱሪዝምን እንደ season ነው ማየው። ስለዚህ እንትን ገና ሲሆን ላሊበላ ይኬዳል አይደል? ይሄ የተለያዩ በዓላት ወር ወር አላቸው። ህዳር ደግሞ ለታላቁ ሩጫ ብለም ታስቀምጠው season ነው ብዬ ነው ማስበው። በደንብ ለዛ ብሎ አሁን ራሱ እኔ ከኛ እንኳን officially ከምናውቀውም ውጪ ብንደማምር ከ500 ሰው በላይ or እስከ 1000 ሊመጣ ይችላል ብዬ አስባለሁ። Because officially በእኛም ባይመዘገቡ የሆነ ጊዜ ላይ 700 ምናምን ሰው መጥቶ research አስደርገን 2016 ላይ ወደ 2 ሚሊዮን ዶላር እንዳስገባን አንድ ሰው ሰርቶልን ነበር። ስለዚህ of course ትልቅ የኢኮኖሚ እንትን ነው ቱሪዝም አሁን የእውነት ለሁሉም ሀገር፣ እነ ለንደን፣ እነ ዱባይ፣ እነ ምናምን በየምክንያቱ የሚሄድ ቱሪስት አጥተው አይደለም ሩጫ ደግሞ የሚጨምሩት። ዱባይም ትልቅ ማራቶን አለ፣ ለንደን ማራቶን፣ ኒውዮርክ አስበውና እንዳልኩ season ነው ካልከው it's additional season ወደ አገርህ የሚመጣውን ቱሪስት የምትስብበት። November አሁን እንደሱ የተለመደ ይመስለኛል። International calendar ኡ ላይም ሁሌ ስላለ ሰው ቀድሞ ፕላን አድርጎ ምናምን ነው የሚመጡት። እነዚህ ሁላ charity ዎች ራሱ Great Run አስታከው ነው በቃ ኢትዮጵያን የሚጎ እና ሁሉም ሲመጡ በዚሁ ነው ሌላ ቦታ የሚያዩት። እና ለእኔ ብዙ ቱሪዝም attraction አለን እንደ ሀገር፣ አንድ መጨመር ግን ትልቅ ነገር ነው። Specially በጣም የምንታወቅበት ሩጫ ላይ መገንባት will be በጣም ትልቁ ነገር።
Locally ም internationally ም ጥቅም አለው። አሁን local tourism ላይ የተለያዩ ሩጫዎች እናዘጋጅ ነበረ ክፍለ ሀገር ላይ እንዳዘጋጅ ራሱ like በእኔ እንኳን ልምድ መቀሌም፣ ሐዋሳም፣ ባህር ዳርም የተለያዩ ቦታዎች ላይ ሰርተናል። ሰው እነሱን ነገሮች ለማድረግ ሩጫውን ብቻ ብሎ travel ያደርጋል። በቆጂ የተለያዩ ነገሮችን ሲሄድ ይሄዳል። እኔ በልምዴ ነው የምትጠይቀኝ፣ እኔ ሄጄ አላውቅም ነበር በቆጂ or እነዚህ አይነት ቦታዎችን ልምዱ የለኝም፣ እሄዳለሁ። ሯጭ ደግሞ ሲሆን ከዚህ የተሻለ ይሄዳል። International tourism ላይ ደግሞ ሲሆን አሁን ያገኘው international stage ጥሩ ስለሆነ ሰው 10 ኪሎ ሜትሩ በጣም የተለመደ ነው። ማራቶኖቹ በጣም የተወደዱ ናቸው። ስለዚህ ሰው ይህንን ብቻ ብሎ ከውጭ ሀገር ለዚህ ብቻ intention ይመጣል። So ትልቅ ቱሪዝም impact፣ ስፖርት ቱሪዝም ላይ የተሻለ impact አለ።
Indicator የምንወስደው የሚመጡትን ተሳታፊዎች የሀገር ብዛት ነው። በዘንድሮ I think ትልቁ ቁጥር ነው። ከ17 የተለያዩ ሀገሮች ነው እንግዶች የሚመጡት።
ያ ማለት እንግዲህ ይሄን ሩጫ ብለው ነው የሚመጡት፣ ግን ለ2 ቀን ብለው አይመጡም። ሲመጡ አዲስ አበባ ላይ ሩጫውን ያደርጋሉ። የተወሰኑት ከአዲስ አበባ ውጭ ይወጣሉ። የሚረዷቸው charity ድርጅቶች አሉ፣ በራሳቸው እነሱን ሄደው visit ያደርጋሉ። እንደ platform ብዙ ድርጅቶችም እንደዚህ አብረዋቸው የሚሰሩ የውጭ ድርጅቶችን ይሄን ሩጫ አስመልክተው መጋበዝ ጀምረዋል አሁን አሁን። እና ይሄ ታላቁ ሩጫ ሩጫውን ነው እንደ platform የሚያቀርበው። ብዙ ግን እንደ stakeholder ያሉ ከቱሪዝሙም አብሮ ከመስራትም ከሌሎችም economic ነገር ላይም ራሳቸው spend ከሚያደርጉት ወጪ በተጨማሪ እዚህ ሀገር ላይ ምን መስራት እንችላለን የሚለውን መጥተው የሚያዩበት opportunity ም ይፈጥራል። ያው በጥናት በደንብ እስከምናስደግፈው ድረስ ነው እንጂ ብዙ informally የምንሰማቸው የሚመጡ ድርጅቶች አሉ፣ በድርጅት ደረጃም ማለት ነው። Individual ም ብዙ ይመጣል። ይሄ ትልቅ ጥቅም አለው። Economic ጥቅሙ ብቻ ሳይሆን image መገንባት፣ ሲመጡ ውድድር እንደዚህ በስነ ስርዓት የተዘጋጀ ውድድር አፍሪካ ውስጥ የሚደረግ ማይመስላቸው ሊመጡ ይችላሉ። ያንን ማሳየትም እንደ ሀገር ምን ያህል professionally ስራ እንደሚሰራ ማሳየትም የምንችልበት ነው።
በየዓመቱ ከ10 ሺህ በላይ ሰዎች የሚሳተፉበት ታላቁ ሩጫ ተጀምሮ እስከሚጠናቀቅ በገጠመኞች የተሞላ ነው።
የማልረሳው ገጠመኝ መሀል ላይ ነበር፣ ኮርስ ላይ ነበር እየሰራው የነበረው እና ያው እንግዲህ ሩጫው ከተጀመረ በኋላ 100% እንግዲህ የመሮጫው መስመር ሙሉ ንጹህ እንዲሆን ይፈልጋል እና በመሀል እንግዲህ አንድ ሰው ያቋርጣል። ከዛ ሄጄ ደግሞ አትሌቶቹ መግቢያቸው ሰዓት ላይ ነበር እና እኔ አትሌቶቹ ከሚገቡበት የተወሰነ ርቀት ላይ ነው ያለሁት እና እባክህ መንገድ ልቀቅ ብዬ በትህትና እንትን ስለው ወዲያውኑ ዘሎ አነቀኝ። ከዛ እኔም ደንግጬ እንዴ ምን ማለት ነው? መንገድ እኮ ልቀቅ ነው ያልኩህ እኮ ምንድን ነው ምናምን ስል ወዲያውኑ የጸጥታ አካሎች መጥተው ገላገሉንና መንገድ ወጣና የዛን ዕለት በጣም አልረሳው። እኔም አልጠበቅኩም። እኔም ጠጋ ብዬ ነበር የነገርኩትና ወዲያውኑ ነው ያነቀኝና ግን ያው ነገሮች በሰላም አለፉ ማለት ነው። የማልረሳው ገጠመኝ እሱ ነው።
ሁላችንም በ normal ቀን ያለን ባህሪና ልክ ሩጫው ሲደርስ የተለያየ ባህሪ ይኖረናል። አንድ ልጅ አለ የ operation team ውስጥ ያለ፣ ውሃ የተከፈተ ውሃ ያገኘውን ሁሉ እየዞረ ይጠጣል። አንድ ሌላ ልጅ አለ ደግሞ mobilization ላይ የሚሰራ፣ እሱ ደግሞ ስጠራው አይሰማም። አጠገብ ሆነ ብጠራው የማይሰማ አለና ሁሌ የባህሪ ለውጣችን በየአመቱ አዲስ ነው። ሲያልፍ ግን ተሰብስበን የምንስቅበት እሱ በየአመቱ እንደ አዲስ ነው የምናየው። ሌላ ግን አንድ ውድድሩ ቀን የማልረሳው የሆነኛው አመት ላይ የብሔራዊ መዝሙር ይዘመራል በየአመቱና የምትዘምረው አርቲስት እኛ ሰዓት ላይ በጣም conscious ነን። እዚህ ጋር ሁኜ መተን እንወስድሻለን ብለናት ዞር ብለን ዞር ስንል የለችም። እያንዳንዱ staff እንደ መርፌ ነው የፈለጋት። በቃ አጣናት። ብንፈልጋት ብንፈልጋት ሰዓቱ ሄደ። መጨረሻ ላይ አግኝተናት ያሯሯጥን ትንፋሿን ሁሉ ሳትሰበስብ ነው stage ላይ ወጣችሁና እሱን አልረሳውም። በጣም በሰዓቱ አስደንግጦናል። ካለፈ በኋላ ግን ሁሉም ሰው ተሰብስበን የሳቅንበት እሱ ትዝ ይለኛል።
አንድ አመት ላይ ማስታውሰው የኮንሰርትም ነበረውና የተለያዩ ሙዚቀኞች specifically ደግሞ የሬጌ አርቲስቶች መጥተው ነበር እና የእሱ ሰዓት ላይ ልክ ከ VIP የሚሆንበት ቦታ አለ። ከ VIP ቦታ ወደ ጊዮን ሆቴል ወደ ኮንሰርቱ area እነሱን መውሰድ ነበረብኝ እና እንደምታየኝ ደግሞ ጠንከር ያልኩኝ በጣም ቀጫጫ ነኝ። የዛኔ ወደ ስድስት ሰባት አርቲስቶች ናቸው እና እነሱን ከዛ ቦታ ህዝቡን መሀል ላይ እንዲህ አልፌ ይዤ ሄጄ መግባት ነበረብኝ ጊዮን ሆቴል እና በጣም እሱን moment አልረሳውም። በጣም ብዙ ሰው እያቀፍኩኝ ምን እያልኩ ምን ማለት ሰው በጣም excited ሆኖ ስለነበር አርቲስቶቹን ሲያይ የነበረው scenario ያስፈራ ነበር። ማለት የሆነ ነገር ቢፈጠርም like ጥሩም መጥፎም ነገር ቢፈጠር ብሎ የማሰብና የመጨነቁ እንትን ስላለ እሱ moment በጣም ብዙ ጊዜ ያስታውሰዋለሁ እና ትንሽ ግን አለፍን። እንዴትም ብቻ ህዝቡን በጣም ብዙ ህዝብ ነው። እንዴትም ተሽለክልከን አልፈን ጊዮን በጀርባ በር ምናምን ሾልከን ገባን እና እሱ በጣም ትዝ ይለኛል። ሌላው ሁሌ ደግሞ race ኡ ሲጀመር especially ዋናው ትልቁ ሩጫ ላይ ሲጀመር ተያይዘን እንቆማለን እንደ በጎ ፈቃደኞች እና ሰው ሲለቀቅ ያለው ግፊያ የሆነ ጊዜ ልብሴ የተወሰነ part ኡ ተቀዶብኝ ላይ ያውቃል። ወጥቼ ስቆም ግማሹ ቲሸርቴ እንዲህ ተቀዶ ያውቃል። እና እንደዚህ አይነት አጋጣሚዎች ይኖራሉ ከሰዎች ጋር ከህዝብ ጋር።
በጣም ብዙ ነገር ነው አሁን ይህን 8 ሳምንት ላያችን ላይ ያለውና ሲያልፍ ጸጥ ነው የሚለው ውስጥ ራሱ እና በቃ በሱ ጸጥታና በዛ ስኬት ሆነ ይህን እያወሩ መሳቅ በተለይ ከ team ኦቹ ጋር በጣም ደስ ይላል። Debrief ስለምናደርግ ራት እንበላለን፣ እንስቃለን። ብዙውን በየቦታው ያለውን ነገር ይወራል። Setup ደግሞ አለ፣ ሌሊት ይታደራል። ለምሳሌ ወንዶቹ ይህን 2 አመት ወንዶቹ እኛ ቢሮ ያሉት እና team ኦቹ ውጭ ነው ያደሩት መስቀል ስኩዌር። እና ጠዋት 10 ሰዓት ላይ ስንሄድ ነው ሁሉም፣ ይሄ አንዳንዶቹ ብቻ ናቸው አይናቸው የቀላ፣ ሌሎቹ still alive በቃ ይሄ ሆነው በቃ ፊታችን ታጥበን እንምጣ ምናምን ብለው ነው ሄደው ፊታቸውን ታጥበው የመጡትና እዛ ስታድር ደግሞ ብዙ ነገር አለው። እንትን አሁን አሁን screen ነው የምንጠቀመው። አስተውላችሁ ከሆነ start ኡ ላይ የ start country ምናምን because እንደ ታላቅ ሩጫ we want to go እንትን እንደ ትልልቆቹ because international ውድድር ነን። International standard ኡን ጠብቀን event ኡን በየጊዜው የምናሳድገው እና የሆነ አመት ላይ የመስቀል ስኩዌርን 30 ምናምን ሜትር ነው cross የሚያደርገው መስቀል አደባባይ። እሱን screen ነው ያሰብነው። እና screen የሚሰሩት ልጆች ሲሰሩ አድረው ብቻ ጠዋት ነው እና visual ኡን ነው የምትሞክሩት ተብሏል። ዲጂታል ልጆች ጠዋት ስንሄድ ግማሽ ነው የሰቀሉት እና የሁሉም ሰው ፊት ከራሴ ጨምሮ የነበረንን መልክ አልረሳውም።
ትኩረት፣ ቁርጠኝነትና ትጋትን ከጽናት ጋር የሚጠይቁ የታላቁ ሩጫ የዝግጅት ሂደት የስራ ተነሳሽነትን እንደፈጠረላቸው የበጎ ፈቃደኞች ገልጸውልናል።
ታላቁ ሩጫ ውስጥ በበጎ ፈቃደኝነት መስራቴ አንደኛ ትልልቅ ኃላፊነቶችን መሸከም እንድችል አድርጎኛል ብዬ አስባለሁ። አሁን ቅድም እንዳልኩ የ volunteer coordinator ሆኜ በምሰራበት ሰዓት ከ350 በላይ volunteer ኦችን coordinate የማድረግ ስራ ነበረኝ። So እነዛን volunteer ኦች ለእያንዳንዱ team የመመደብ፣ እነሱን collect የማድረግ መጀመሪያ፣ ከዛ recruit አድርጎ እነሱን train አድርጎ ወደ እያንዳንዱ ስራ የመመደብ ኃላፊነት ስለነበረኝ ትልቅ ቁጥር ያለውን ሰው እንዴት manage ማድረግ እንደምችል ተምሬበታለሁ ብዬ አስባለሁ። ከዛ ውጭ ደግሞ networking ኡ ራሱ ትልቅ ነገር ነው። እዚህ በመስራት የምትተዋወቃቸው ሰዎች ብዙ የስራ የህይወት አጋጣሚ ላይ ልትጠቀማቸው የምትችላቸው አይነት ሰዎች ናቸው ብዬ አስባለሁ።
ታላቁ ሩጫ ውስጥ በመስራቴ ቤተሰብነትን አፍርቼበታለሁ። በዋነኝነት በጣም ትልቁ እንትን የምለው ነገር ቤተሰብ ነው። ከዛ በኋላ ደግሞ ራሴ ላይ ራሴን በማሳደግ ደረጃ ትልቅ ነገሮችን አግኝቼበታለሁ ብዬ አስባለሁ። በተለይ ትልልቅ ፕሮግራሞችን ማዘጋጀት፣ በተለይ እንደዚህ ብዙ የተለያየ ማህበረሰብን የሚያሳትፍ ፕሮግራም ማዘጋጀትን ትልቅ የተማርኩበትም፣ እንደዚሁም በተለያየ በራሴን በስራ ላይ ደግሞ team lead ሆኜ እንድሰራ ትልቅ አስተዋጽኦ አድርጎልኛል ማለት ነው ታላቁ ሩጫ።
የዚህ ዓመት ታላቁ ሩጫ ካለፉት ጊዜያት በተለየ ብዙ አዳዲስ ነገሮች አሉት የምትለው የታላቁ ሩጫ በኢትዮጵያ የ marketing ዳይሬክተር ህሊና ንጉሴ፣ ሉሲ የተገኘችበትን 50ኛ ዓመት ምክንያት በማድረግ የተሳታፊ ቁጥሩ ከፍ እንዲል መደረጉን ገልጻለች።
በዚህ ዓመት አዲስ ነገር የጨመርነው ብዙ አዲስ ነገር አለው። የዘንድሮ የሉሲ 50ኛ ዓመት የተገኘችበት ሉሲ ወይም ድንቅነሽ የሚከበረው እዚህ ውድድር ላይ ነው። እሱን አስመልክቶ ተሳታፊው ብዛት 50 ሺህ ሆኗል። 50 ሺህ ሯጭ ደግሞ በአንድ ቦታ ማስነሳት ከባድ ነው። ደስታውም excitement ኡም ስላለ ሰው ሲሯሯጥ ብዙ የመገፋፋት ነገር ሊኖር ስለሚችል በሁለት ቦታ ነው የምንከፍለው እና ይሄ የመጀመሪያ ጊዜ ነው የምናደርገው እንደዚህ። ስለዚህ 40 ሺው መስቀል አደባባይ ይነሳል፣ 10 ሺው ደግሞ ከላይ ከጊዮን ሆቴል መስመር ነው የሚነሳው። ስለዚህ እንደ team ሁለት ቦታ ተከፍለን ነው የምንሰራው። ሌላ ጊዜ ሁሌም አንድ ላይ አንድ ቦታ ሆነን ነው የምንሰራው። በዚህኛው ዓመት ግን ሁለት ቦታ ተከፍለን ነው የምንሰራው እና እሱ አዲሱ ነገር ነው። ለእኛም አዲስ ነው፣ ለተሳታፊውም አዲስ ነው። ሩጫውን ለማሳደግ ግን ትልቅ መንገድ የሚከፍት፣ ከዚህ በኋላ በዓለም አቀፍ ደረጃ አንደኛ ለመሆን ስለሆነ የምናስበው ወደፊት ደግሞ እሱን ለማስኬድ በደንብ የሚጠቅመን ነገር የሚጠቅም ነው ይሄኛው አሰራር የሚሆነው። ስለዚህ ለዚህ በደንብ እየተዘጋጀንበት ለኔ ያለ ነው። ዋናው ትልቁ ይሄኛው ነው። ሌላኛው እንደምታየው ጧት ጧት በጣም ሙቀት መሆን ጀምሯል። ድሮ ትዝ ይልህ እንደሆነ 3 ሰዓት ነው ውድድራችን የሚጀመረው። አሁን ግን በጠዋት መጀመር አስበናል። በዚህኛው ዓመት 2 ሰዓት ላይ ነው ውድድሩ የምናስጀምረው። ተሳታፊው early መምጣቱንም እርግጠኛ መሆን፣ ከሁሉም ሰው ጋር communicate ማድረግ፣ ከኛ ቢሮ የሚጠበቅ ብዙ መንገር ያሉብን መረጃዎችን በቀጣይ 2 ሳምንታት ብዙ መረጃዎች እናወጣለን ለተሳታፊውም፣ ከዛ ደግሞ አብሮን ለሚሰሩ እንዳልከው ባለድርሻ አካላት ከሁሉም ጋር ብዙ ስብሰባዎች እናደርጋለን። ቁጭ ብለን እናወራለን። እንዴት ብናደርገው የተሻለ ውጤት ይኖረዋል። ምክንያቱም ውድድሩ የሀገር image የያዘ ውድድር ነው። የዓለም አቀፍ ሚዲያዎች ይመጣሉ፣ የዓለም አቀፍ እንግዶች ይመጣሉ። ስለዚህ ውድድሩ በተሳካ መልኩ ማለቁ ለሁላችንም የውዴታ ግዴታ ስለሆነ ከሁሉም ባለድርሻ አካላቶች ጋር ቁጭ እያልን በየክፍላችን በየ department ኣችን እናወራለን።
ከአንድ ወር በፊት በዓለም አቀፍ አትሌቲክስ እውቅና ያገኘው ታላቁ ሩጫ በኢትዮጵያ የዚህኛው ዓመት ውድድሩ ከከዚህ ቀደሞቹ በተሻለ ትኩረት እንዲያገኝ ያግዛል የምትለው ዳግማዊት አማረ አብሮነታችንን ለማሳየት ጥሩ አጋጣሚ ስትልም ትገልጸዋለች።
ትልቅ ነው ታላቁ ሩጫ። ማንም ሰው label ስለሰጠን ሳይሆን የእውነት የምንሰራው ትልቅ ነው። የምናስደስተው ሰው ብዙ ነው። አብሮነታችንን ማንነታችንን ምናምን ማሳየት የምንችልበት ነው። ታላቁ ሩጫ not ቲሸርቱ ብቻ፣ እሱ መግቢያ ነው እላለሁ ሁሌ። ደስታው ነው፣ አብሮነቱ ነው፣ አገር መሆኑ ነው እና እሱን በደንብ ግን ልናሳይበት እንችላለን። ይሄ መምጣቱ አንዱ አላማችን anyways ኢትዮጵያን በበጎ ለመላው ዓለም ማሳየት ነው። ኢትዮጵያን እንዴት የሚሳሏት፣ ኢትዮጵያ ግን ይሄ ነው የሚለውን ማሳያችን ነው የእውነት። እና ለሱ አሪፍ ነው። ግን as it is ታላቁ ሩጫ ኢትዮጵያ በጣም ደስ የሚል ትልቅ event፣ ሁሉን ማንንም ሰው አሰባስቦ የሚይዝ፣ ከዛ ደግሞ በአገር ውስጥ ያለ ትልቅ platform፣ አትሌቶቹንም በ international recognize የሚያደርግ ነው። ስለዚህ እንደሱ ነው የምናየው። ከዛ ግን ያው ይሄኛው ሁለተኛ title ነው by the way እና እሱ ውስጥ ደግሞ መጨመር የእውነት አንዳንዴ እንደዚህ international community ው ጋር ስብሰባ ምናምን ኦንላይንም ብዙ ጊዜ ሳይሆን አንዳንዴ የምንገባበት አለ። ከአፍሪካ አሁን ባለፈው global እንትን ነበረ webinar ነገር እና ከአፍሪካ ሶስት ሀገር ነበረ የገባ ነው። እኔ ከዚህ ከኢትዮጵያ አንድ፣ ከዩጋንዳ አንድ፣ South Africa ነው represent ያደረግነው የአፍሪካን የስፖርት market የ mass sport በተመለከተ። እና አሁን በተለይ በዚህኛው ደግሞ level ስንጨመር በፊት ከሚያዩን በላይ ነው የሚያዩን። በፊት ይሄ ያለው respect እና ያለው recognition የ race ኡ ትልቅ። ስለዚህ እንደሱ አይነትም ነገር ስትሄድ ያው ቀና ያደርጋል አይደለ? ይሄ ከዛ ደግሞ ምንሰራውን ደግሞ ለዓለም ማሳየት እንድንችል easier way ነው ብዬ አስባለሁ።
በሻለቃ ኃይሌ ገብረስላሴ መስራችነት የተጀመረው ታላቁ ሩጫ በኢትዮጵያ በ50 ሺህ ተሳታፊዎች ዘንድሮ ለ24ተኛ ጊዜ የሚከናወን ይሆናል።